እየተሰራ ስላለው ስራ አቤቱ እግዚአብሔር የዘላለም አምላክ አባ እናመሰግናለን። ስምህ ለዘላለም ይባረክ። የእስራኤል አምላክ ቅዱስ እግዚአብሔር ስለፈሰሰልን የአምልኮ መንፈስ በጌታ በኢየሱስ ስም ስልጣን እናመሰግናለን። ስምህ ይባረክ። እግዚአብሔር የዘላለም አምላክ አባት ሆይ፣ አሁን ደግሞ በቃልህ ወደኛ ልትመጣ ወደሃልና በክርስቶስ ኢየሱስ ስም ሕያው የሆነው ቃልህ እንዲሰራን፣ እንዲፈውሰን፣ እንዲጠግነን፣ እግዚአብሔር የዘላለም አምላክ አባት ቀንበርን እንዲሰብር፣ እግዚአብሔር እስራቶቻችን እንዲበጣጠስ፣ ወደ አንተ መቅረብ እንዲሆንልን፣ አንተን ማወቅ እንዲሆንልን፣ አንተን ሰምቶ መታዘዝ እንዲሆንልን፣ አንተን መፍራት በውስጡ እንዲመጣልን በጌታ በኢየሱስ ክርስቶስ ስም ስልጣን እኔ እጸልያለሁ። እግዚአብሔር የዘላለም አምላክ አባ ቃልህን እንዳንሰማ በልዩ ልዩ መንገድ ስጋችንን አስቀምጦ መንፈስን ሊያንከራትት በሩቅና በቅርበት የተመደቡ መናፍስቶች በስምህ ስልጣን ኃይልና መንፈሳቸውን ወጋን፣ ይወጉ። በኢየሱስ ስም ስልጣን መገኘታችን ጌታ ሆይ አቤቱ በፊትህ መሆናችን በኢየሱስ ስም ስልጣን ለጠላት እሳት እንዲሆንበት እኔ እጸልያለሁ። በኢየሱስ ስም ስልጣን ለጠላቶቻችን እሳት ጌታ ሆይ እንዲሆን በኢየሱስ ስም ስልጣን እኔ እጸልያለሁ። እግዚአብሔር የዘላለም አምላክ አባ ጊዜውንና ሰዓቱን ሁሉ አንተ ተረከብ። ባሪያህን እንድታግዛት እኔ እጸልያለሁ። አቅም እንድትሆነኝ እኔ እጸልያለሁ። መናገር የምችልበትን እግዚአብሔር አባ መንፈስ በመካከላችን በሕይወት ላይ እንዲለቀቅ እኔ እጸልያለሁ። ለምታደርገው ነገር ሁሉ ስምህ ይባረክ። ክብር ምስጋና ለአንተ ለገናናው ስም ይሁን በጌታ በናዝሬቱ በኢየሱስ ክርስቶስ ስም። ሃሌሉያ። እስኪ አሜን አሜን። ጌታ ስሙ ለዘላለም ይባረክ። ባለፈው ሳምንት ላይ ያየነው ያንን ሰው 38 ዓመት ሙሉ ታሞ የነበረውን ሰው ኢየሱስ ክርስቶስ ሲፈውስ የፈወሰበት ቀን Sunday ወይ ደግሞ የሰንበት ቀን እንደሆነ በዛ ብዙ ነገሮችን አይተናል። ኢየሱስ ክርስቶስን በዛ ስፍራ ላይ ሊከሱት፣ ለምን እንዴት በሰንበት ቀን ላይ ሊፈውስ መጣ፣ እንዴት ቻለ ብለው በዛ ሲከሱት፣ እንደገና ደግሞ እርሱ ኢየሱስ ክርስቶስ አልጋህን ተሸክመህ ሂድ ብሎ ሲለው እንዴት አልጋህን ተሸክመህ ትሄዳለህ? በዛ ባለፈው ሳምንት ጥቂት ተናግሬ ወደዛ ወደ ዋና ክፍል እገባለሁ። እንዴት እንደዛ ትላለህ ይሉታል። እርሱም ደግሞ ያ ሰው ይላል ክርስቶስ ኢየሱስ ያ ሰው እንደፈወሰው ሲናገር ወደ ኢየሱስ ክርስቶስ መጥተው እነዚህ የአይሁድ ጸሐፊዎች ለምን እንዲህ ታደርጋለህ? ለምን በሰንበት ቀን ሲል ክርስቶስ ኢየሱስ እኔ የሰንበቱ ጌታ ነኝ ብሎ ሲናገር እንመለከታለን። እኔ የሰንበቱ ጌታ ነኝ ብሎ እንደገና ያ ብቻ አይደለም። ኢየሱስ ክርስቶስ በዛ ስፍራ ላይ ሲናገር እንዴት ከእግዚአብሔር ጋር ራሱን ያስተካክላል ብለው ሲናገሩ እኔና አብ አንድ ነን አለ። ያንን ብዙ አይተናል። ነገር ግን የተናገረው ትልቁ ነገር በዛ ስፍራ ላይ ኢየሱስ ክርስቶስ የአባቴን ፈቃድ ላደርግ መጥቻለሁኝ ብሎ ሲናገር በዛ ስፍራ ላይ ብዙ አይተናል። ያንን ወደኋላ ሄጄ ብዙ መናገር አልፈልግም። አልፎ አልፎ መናገር ስለምፈልግ ማለት ነው። እንደገና ከዛ አልፎ ደግሞ ኢየሱስ ክርስቶስ ወደዛች ወደዛች ሳምራዊቷ ሴት ሄዶ ያችን ሳምራዊቷ ሴት ጋር ሲነጋገር የክርስቶስ ኢየሱስ ጥያቄ የእርሷ መልስ፣ የእሷ ጥያቄ የክርስቶስ ኢየሱስ መልስ። በዛ ሰዓት ላይ ደቀ መዛሙርቶች ምግብን ለመግዛት ሄደው ኢየሱስ ክርስቶስ ከሴቷ ጋር ሲነጋገር ሲመለከቱት ኢየሱስ ያለው አንድ ነገር ነው። ሰው አምጥቶለት ይሆን እንዴ ብሎ ሲል ኢየሱስ እንደዚህ ተናገረ። የአባቴን ፈቃድ፣ የኔ መብል የአባቴ ፈቃድ ነው ብሎ በዛ ስፍራ ላይ የአባቱን ፈቃድ ምን እንደሆነ ሲያሳያቸው እናንተ ጊዜው ገና ነው ትላላችሁ አላቸው። ነገር ግን ዓይኖቻችሁን አንሱና የነጣውን አዝመራ ተመልከቱ ብሎ ሲነግራቸውና አብ አባት፣ ወልድ ደግሞ የመጣበትን ዓላማ በዛ በብዙ አይተናል። የመጣበት ትልቁ ነገር የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ። እና ክርስቶስ ኢየሱስ የመጣው የአብን ፈቃድ ለመፈጸም። ስለዚህ ምንድን ነው ያለው ክርስቶስ ኢየሱስ? እንዳውም እኔን ምን አለ? አብልጦ ይወደኛል ስራውን እንድሰራ ብሎ ሲል ኢየሱስ እንደገና ለደቀ መዛሙርቶቹ ከኔ የበለጠ ትሰራላችሁ ብሎ ሲላቸው፣ እንዲሁም እኔና እናንተ የእግዚአብሔርን ቤት እንዴት መስራት እንዳለብን በብዙ መንገድ አይተናል።
እና የእግዚአብሔርን ቤት በየት በኩል ነው፣ በምንድን ነው የምንሰራው የምንለው ነገር ብዙ አይተናል። እንደገና ደግሞ ሐጌ መጽሐፍ እንዳለ ጥቂቶችን አይተን አልፈናል። በሐጌ ዘመን ላይ የነበሩ ከባቢሎን ወይ ደግሞ ከምርኮ ከተመለሱ በኋላ እግዚአብሔር እነሱን የአምልኮ ማዕከል እንደሚያደርጋቸው፣ ለዓለም ሁሉ መዳኛ እንደሚያደርጋቸው ሲያመጣቸውና አፍልሶ ሲመልሳቸው፣ እነርሱ ግን የራሳቸው ኑሮ ሲኖሩ፣ በራሳቸው ነገር ሲጠመዱ፣ መንፈሳዊ ድንዛዜ በእነርሱ ላይ ሲወድቅ፣ እንደገና እግዚአብሔር መስራት እንዳለባቸው ሲነግራቸው ጊዜው ገና ነው ሲሉ፣ አሁን ጊዜው አይደለም፣ የእኛን ስራ የምንሰራበት ጊዜ ነው። የእኛን ቤት የምናስተካክልበት ጊዜ ነው። የምንበላበት የምንጠጣበት ጊዜ ነው ብላቸው እግዚአብሔር ጊዜው አይደለም፣ አሁን የምትነሱበት ጊዜ ነው ብሎ በዛ ብዙ አይተናል። እግዚአብሔር እንደገና ጌታ እግዚአብሔር በዛ ስፍራ ላይ ጊዜ ገና ነው ብለው የራሳቸውን ቤት ሲሰሩ እግዚአብሔር ቤታቸውን እንዴት አድርጎ እንደመታ፣ ነቀዙን እንደላከላቸው፣ ያስገባሉ፣ እፍ ሲልባቸው ይሰራሉ፣ በጎተራ ይከታሉ። ያንን ሁሉ እግዚአብሔር ሲመታባቸው ሲበትንባቸው እግዚአብሔር እንደገና ደግሞ ተመልሶ መስራት እንዳለባቸው፣ ከሰሩ በኋላ ግን ወደ እግዚአብሔር ቤት ተመልሶ የእግዚአብሔርን ቤት ሲሰሩ እግዚአብሔር እንደሚባርካቸው በብዙ በረከት በብዙ አብረን ስንመለከት አይተናል። እንዲሁም ደግሞ ዛሬ አብረን የምናየው አንዳንድ ነገሮችን ደግሞ አብረን እናያለን። ስራውን ይሄን ሁሉ ካየን በኋላ ስራውን እንዴት እንሰራለን? ስራውን እንዴት እንሰራለን? የዛሬ ነገር ደግሞ ስራውን እንዴት እንሰራለን? እግዚአብሔር እንድንሰራ የተናገረን ነገር አለ። የእግዚአብሔርን ቤት የምንሰራው ራሳችንን በመስጠት፣ ጊዜያችንን በመስጠት፣ እውቀታችንን በመስጠት፣ ፈቃዳችንን በመስጠት፣ ቤተሰቦቻችንን በመስጠት ባለን ነገር የእግዚአብሔርን ቤት እንሰራለን ብለን ባለፈው ተነጋግረናል። ወገኖቼ፣ የሎዶቅያ ቤተክርስቲያን በጣም የደኸዩ፣ በጣም ምስኪኖች፣ ምንም የሌላቸው፣ ነገር ግን ለእግዚአብሔር ቤት ራሳቸውን አሳልፈው እንደሰጡ፣ ራሳቸውን አሳልፈው መስጠት ብቻ አይደለም፣ ገንዘባቸውን እንዴት አሳልፈው ለእግዚአብሔር ቤት እንደሰጡ ለዛ ደግሞ ብዙ ተመልክተናል። እንዲሁም ደግሞ ዛሬ ስናየው ስራውን እንዴት ነው የምንሰራው? አንደኛ በህብረት። ሃሌሉያ። ቅድምና እንደምጸለየውና እንደምነገረው ሁሉ ስራውን እንዴት ነው የምንሰራው? አንድ ሰው ብቻ ነው ወይ ስራውን የሚሰራው? ጌታ ኢየሱስ ክርስቶስ አባቴም ይሰራል፣ እኔም ደግሞ እሰራለሁኝ አለ። ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 3 ላይ ባለፈው ስንናገር እናንተ የእግዚአብሔር ሕንፃ ናችሁ፣ እናንተ የእግዚአብሔር እርሻ ናችሁ፣ አብረን የምንሰራ ነን ብሎ ስል ከማን ጋር ነው? ከእግዚአብሔር ጋር አብረን የምንሰራ ነው ብሎ ሲናገር እናያለን። በዚህ ስፍራ ላይ ደግሞ እግዚአብሔር ቃል ሲናገር ሐጌ ምዕራፍ 2 ላይ ስናየው አንድ ነገር እግዚአብሔር ተናግሮ ያልፋል። እስኪ ያንን ስፍራ አብረን እናያለን። ሐጌ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ቁጥር 1 ጀምሮ አነባለሁኝ። በሰባተኛ ወር ከወሩም 21ኛው ቀን ላይ የእግዚአብሔር ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለዮሳዴቅ ልጅ ኢያሱም ለቀረው ሕዝብ እንዲህ እንዲህ ስትል ተናገር ብሎ ይናገራል። እግዚአብሔር እዚህ ጋር ሊያደርገው የፈለገውን ነገር ወረድ ብለን በኋላ እናያለን። ቁጥር 4 ላይ ጨምሬ አነባለሁ። አሁንም ዘሩባቤል ሆይ በርታ ይላል እግዚአብሔር። እግዚአብሔር ታላቁ ካህን የዮሳዴቅ ልጅ ኢያሱ ሆይ በርታ፣ እናንተ የአገሩ ሕዝብ ሆይ በርቱ፣ በርቱ፣ ስራው ስሩ ይላል እግዚአብሔር፣ እኔ ከእናንተ ጋር ነኝ ይላል የሰራዊት ጌታ እግዚአብሔር እያለ ይናገራል። እግዚአብሔር እዚህ ጋር ስትመለከቱ ሊሰራ ያለው ብቻውን አይደለም። እግዚአብሔር እንዲሰሩ ሰዎችን እዚህ ጋር ያስቀምጣል። ስራው የሚሰራ ወገኖቼ በህብረት ነው። ብቻውን አንድ ሰው መስራት አይችልም። ለዚህ ነው ቅድም እንዳልኳችሁ አብረን የምንሰራ ነን አለ። አብረን የምንሰራ እዚህ ጋር የተፈረሰውን ቅጥር፣ እዚህ ጋር ማነው የፈረሰውን ቤት ከ70 ዓመት በኋላ በባቢሎን ምድር ላይ ከተቀመጡ በኋላ እግዚአብሔር ወደ ኢየሩሳሌም ሲመልሳቸው እዛ ጋር የፈረሰ ቤተ መቅደስ ነበር። ያንን ቤተ መቅደስ ይሰሩ ዘንድ እግዚአብሔር ምን አለ? እያንዳንዱን በዛ ስፍራ ሲያነሳቸው እንመለከታለን። ዘሩባቤልን፣ የዮሳድቅ ልጅ ኢያሱ ሆይ፣ የአገሩ ሕዝብ ሆይ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ምን በሉ? ተነሱና ቤቱን እንስራ በሉ ብሎ እግዚአብሔር ሐጌን ሲልክ እንመለከታለን። የእግዚአብሔር ቤት የሚሰራ በአንድ ሰው አይደለም፣ በሁለት ሰው አይደለም፣ በህብረት የእግዚአብሔር ቤት ይሰራል። ክብር ለእግዚአብሔር ይሁን። እነርሱ በዛን ሰዓት ላይ የደከሙ ይመስለኛል። ካዩት ነገር የተነሳ ፍርስራሹ ብዙ ስለነበረ ከ70 ዓመት በኋላ ሲመለሱ ለነሱ ከበዳቸው። አዩት፣ ሊመልሱት የማይችሉት ነገር ሲመስላቸው ወደ ኑሯቸው ገቡ። በኑሯቸው ጥልቅ ብለው ገብተው የእግዚአብሔር ቤት ፈርሶ ባየ ጊዜ እግዚአብሔር መጣና ለሐጌ እንደዚህ ያለው፣ ይሄንን ህዝብና ይሄንን ህዝብ ሂድና ተናገር፣ ዘሩባቤል አለ፣ የዮሳድቅ ልጅ ኢያሱ አለ፣ በዛ ስፍራ ላይ ህዝቡ አለና ህዝቡንም ንገራቸው፣ እነርሱ ብቻ አይሰሩትም፣ አብረን አለ እግዚአብሔር፣ እኔ ከእናንተ ጋር ነኝና ይህንን ቤት ምን በሉ፣ ተነሱና ስሩልን ብሎ ሲናገር እንመለከታለን። ያም ብቻ አይደለም፣ እግዚአብሔር ወገኖቼ ሲያበረታታቸው በርቱ ይላቸዋል። የዮሳድቅ ኢያሱ ሆይ በርታ፣ ዙሩባቤል ሆይ በርታ፣ ህዝቡ ሆይ በርታ። ለምን? ቤቴን በብርታት የምትሰሩ እናንተ ናችሁና በእናንተ ብቻ አልለቅም፣ እኔም ከእናንተ ጋር ነኝ። ወገኖቼ የእግዚአብሔር ቤት በማን ይሰራ? በህብረት ይሰራል። ሃሌሉያ! የእግዚአብሔር ቤት በብርታት በህብረት ይሰራል። ወገኔ፣ አንድ ሰው ሊሰራ አይችልም። ነህምያ ራእዩን ከተቀበለ በኋላ ወደዛ ስፍራ ሄዶ ስትመለከቱ የአሳ በር አደሱ ይላል፣ የበጎችን በር አደሱ ይላል። ወገኖቼ የፈረሱም ደጅ አደሱ ይላል። እያንዳንዳቸው ላይ ያቆመው ምዕራፍ 3 ሙሉ ሄዳችሁ ስትመለከቱ በእያንዳንዱ ሳንቃ በበጉ በር ላይ፣ በበጉ በር ላይ፣ በአሳው በር ላይ፣ በፈረሱ በር ላይ፣ በእያንዳንዱ ላይ አቁሞ ይላል። የሚገርመው ነገር ቤቱ ምን አደረገው? በ52 ዓመት ሙሉ የፈጀው እጅግ ፍርስራሽ የሆነው በ52 ቀን ውስጥ የጨረሱበት ትልቁ ምክንያት ምንድን ነው? በህብረት ተሰራ። ክብር ለእግዚአብሔር ይሁን። ዛሬም ወገኖቼ እግዚአብሔር ስሩ ብሎ ሲለን የምንሰራ በህብረት ነው እንጂ አንድ ሰው ብቻውን ሊሰራ አይችልም። ስለዚህ ስራውን እንዴት እንስራ? ስራውን በህብረት እንሰራለን። ስራውን በህብረት እንሰራለን። በዛ ስፍራ ላይ እስኪ ዝቅ ብለን እንመልከት። እንደዚህ ብሎ ይናገራል። እነዚህ ሰዎችን የቀድሞውን ቤት ያዩ ናቸው ይላል። እነዛ የቀድሞውን ቤት ያዩ ሰዎች ወረድ ብላችሁ ትመለከቱ፣ ግማሹ የሚያዝን የእዛ ጋር የቀድሞ ቤት ክብር ብሎ ስለው እግዚአብሔር የቀድሞ ቤት የትኛው? የሰለሞን የሰራው ቤት። ሰለሞን የሰራው ቤት አስደናቂ ነበረ። ውበቱ ልዩ ነበረ። ዕዝራ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ያ ቤት በተሰራ ጊዜ አዲሶቹ ምን ያደርጋሉ? እያዩ ተደነቁ፣ እግዚአብሔርን ሲያመሰግኑ። እነዛ ደግሞ ቀድሞ የነበሩ ሰዎች ደግሞ አቤት የድሮ ቤት፣ አቤት ወገኔ፣ ከድሮ ማንነት ወጥተን እግዚአብሔር ዛሬ በአዲስ መንፈስ ቤቱን እንድንሰራ ይፈልጋል። እግዚአብሔር ስሙ ለዘላለም ይባረክ። የቀድሞውን ቤት እርሳው ወገኔ። ቀድሞ እንደዚህ ነበረ፣ ቀድሞ እንዲህ ነበረ፣ ቀድሞ እንዲህ ነበረ ከማለት ወገኖቼ፣ ዛሬ እኔና እናንተ አለን። በዛሬው ቀን ላይ ባለን ሰዎች እግዚአብሔር ቤቱን በአንቺ ይሰራል፣ በእኔ ይሰራል። በአንድነት በህብረት ወገኖቼ ከተነሳ እግዚአብሔር ከቀድሞ ክብር ይልቅ፣ ከቀድሞ ቤት ይልቅ አሁን የሚሰራውን ቤት እግዚአብሔር ያከብረዋል። ሃሌሉያ! እግዚአብሔር ስሙ ለዘላለም ይባረክ። ይሄ ነበረ እግዚአብሔር በእነሱ ህይወት ላይ በርቱ እያለ ይነግራቸው ነበር። መበርታት እንዳለባቸው፣ ቤቱን እንዴት መስራት እንዳለባቸው እግዚአብሔር ቃል ይናገራል። ሁለተኛ የምናየው አንደኛ ዜና ምዕራፍ 28 ላይ ማነው ዳዊት እንዴት አድርጎ ሰለሞንን እንዳስነሳ እስኪ ያንን ስፍራ እንመልከት። ሁለተኛ ዜና፣ አንደኛ ዜና፣ ይቅርታ፣ አንደኛ ዜና ምዕራፍ 28 ላይ ከቁጥር 9 ጀምሮ ያለውን አነባለሁ። አንተም ልጄ ሰለሞን ሆይ፣ እግዚአብሔር ልብህን ሁሉ ይመረምራልና የነፍስህንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብ በነፍስም ፈቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደሱ የሚሆነውን ቤት ትሰራ ዘንድ መርጧልና ጠንክረህ ፈጽም እያለ ይናገራል። ጠንክረህ ፈጽም። ወደታች እንደገና ወረድ ብሎ ቁጥር 20 ላይ እንደዚህ ይላል። ዳዊትም ልጁ ሰለሞን ጠንክር፣ አይዞህ፣ አድርገው፣ አምላክህ እግዚአብሔር አምላክህ ካንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔርም ቤት አገልግሎት የሚሆነውን ስራ ሁሉ እስክትፈጽም ድረስ አይተውህም፣ አይጥልህም። እነሆ ለእግዚአብሔር ቤት አገልግሎት ሁሉ የሚሆነውን የካህናትና የሌዋውያንን ክፍሎች በዚህ አሉ። ለሁሉም አይነት አገልግሎት ስራ በብልሃትና በነፍሱ ፈቃድ የሚሰራ ሁሉ ከአንተ ጋር ይሆናል። አለቆችና ሕዝብ ሁሉ ፈጽሞ ይታዘዙልሃል። ከእርሱ ጋር የሚሰሩትን ነው የሚነግረው ዳዊት እዚህ ጋር። አይዞህ በርታ፣ ከአንተ ጋር ብቻህን አትሰራውም። ያንን መቅደስ ሌዋውያኖች አሉ፣ ህዝቡ አለ፣ ካህናቶች አሉ። ብቻህን አትሰራውም፣ ብቻውን አትችለው። ህዝቡ ላንተ ይታዘዛል። ግን እዛ ጋር የሚያስደንቅ ቃል የሚናገረው እንደዚህ ይላል። እግዚአብሔርም ወደ ላይ ከፍ ብሎ በፍጹም ልብህ ይለዋል። በፍጹም ለመስራት በፍጹም ነፍስ። ወገኖቼ፣ እኛ ከውስጣችን ከነፍሳችን በፈቃዳችን ከተነሳን እግዚአብሔር ቤቱን ይሰራል። እግዚአብሔር ወገኖቼ ዛሬ ማንን ያጣው ብላችሁ ብትሉ፣ እግዚአብሔር ስራውን ለመስራት ያጣው በፈቃዱ ራሱን ለእግዚአብሔር የሚሰጥ፣ ነፍሱን ለእግዚአብሔር ቤት የሚሰጥ ይሄ ነው የጠፋው። ጌታ ኢየሱስ ክርስቶስ ባለፈው ተናግሬያለሁ። እነሆ አለ፣ አዘነላቸው፣ አየና አዘነላቸውና መከሩ ብዙ ነውና ምን በሉ፣ ለመከሩ የሚሆኑ ሰራተኞች እንዲመጡ፣ አብረው እንዲሰሩ፣ አብረው እንዲተጉ፣ እነዛም ማዝንላቸውን ወደ ቤት የሚያመጡትን ለምኑ ብሎ አለ። ወገኖቼ፣ የእግዚአብሔር ቤት የምንሰራው በህብረት ነው። በህብረት የምንሰራው ነፍሱን ከሰጠው ጋር እግዚአብሔር ይሰራል። እስኪ አሜን። እግዚአብሔር ወገኖቼ ነፍሱን ከሰጠ ሰው ጋር ነው እግዚአብሔር የሚሰራው። ሕይወቱን ከሰጠው፣ ማንነቱን ከሰጠው። የሎዶቅያ ቤተክርስቲያን ነፍሳቸውን ሰጡ፣ ማንነታቸውን ሰጡ። እግዚአብሔር ወገኖቼ በእኔና በእናንተ መስራት የሚፈልገው ነፍሱን የሰጠ ሰው፣ ሕይወቱን የሰጠ ሰው፣ ኑሮውን የሰጠ ሰው፣ ማንነቱን የሰጠ ሰው፣ ገንዘቡን የሰጠ ሰው፣ እውቀቱን የሰጠ ሰው እግዚአብሔር ከዛ ሰው ጋር የአባቱን ፈቃድ ያደርጋል፣ የአባቱን ፈቃድ ይፈጽማል። ቤቱ የሚሰራው ወገኖቼ በአንድነት በህብረት ነው። በነፍሱ ፈቃድ የሚሰሩትን ከአንተ ጋር ይሆናሉ አለ። በነፍስ ፈቃድ የሚሰሩ ከአንተ ጋር ይሆናሉ። አለቆች፣ ህዝቦች ፈጽመው ይታዘዙልሃል። ቤቱን የምትሰራው በህብረት ነው፣ ብቻህን አትችለው። ኢየሱስ ክርስቶስ እኔና እናንተን ወገኖቼ ከዛ ከጨለማው ለማዳን ሕይወቱን ይላል ጌታ ኢየሱስ ክርስቶስ በፈቃዱ ሕይወቱ ምን አድርገ ሰጠ። በፈቃዱ ማንም አላስገደደው። ክርስቶስ ኢየሱስ እኔን ሊያድን፣ አንቺን ሊያድን፣ እኛን ሊያድን ነፍሱን በፈቃዱ ምን አደረገ? ሰጠ ይላል። ለማን? ለእኛ። እኛም ደግሞ እርሱ የሰጠንን ይሄንን ነፍሱን፣ ይሄ ማንነቱን በፈቃዱ የሰጠውን ደግሞ እኔና እናንተ እንደዚሁ ወገኖቼ ነፍሳችን በፈቃዳችን እንድንሰጥ እግዚአብሔር ይፈልጋል። ስራው በህብረት ነው የሚሰራው ወገኖች። ስራው እንዴት ይሰራል? በፈቃድ ነው የሚሰራው። ስራው በህብረት ነው የሚሰራው። እያንዳንዱ ባጠገቡ የቆመውን በነህምያ ጊዜ እንዳልኳችሁ እያንዳንዱ ቆመው ይሰሩ ነበረ። ህንፃው አንድ ነው፣ ቤቱ አንድ ነው። ነገር ግን እያንዳንዱ በበጉ በር ይቆሙ ነበረ። አንዳንዶች በአሳ በር ይቆሙ ነበር። አንዳንዶች አሮጌውን መንገድ አሮጌውን በር ያድሱ ነበር። አንዳንዶች ደግሞ ምን ያደርጋሉ? የፈረሱን በር ይሰሩ ነበረ። እያንዳንዱ በየቦታው ይሰራል። ነገር ግን የሚሰሩት አንድ ህንፃ።
ለዚህ ነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 9 ላይ አንድ ቃል ይናገራል። ትናንትና እህቴ ሰላም በዚህ ነገር ላይ አልፎ አልፎ ታጸልይ ነበር። አካል፣ ስለ አካል እንጸልይ ነበረ። አካል ብዙ ብልቶች እንጂ አንድ አይደሉም። አካል ብዙ ብልቶች። አካል ላይ ስንት አለ? ዓይን አለ፣ እጅ አለ፣ እግር አለ። ሁሉ ተመልከቱ። አካል ላይ ብዙ ብልቶች አሉ። ያንን አካል ወገኖች፣ አካል ያሰኘው እያንዳንዱ ብልቶች አብረው መጥተው፣ ቁጥር 5 ላይ ወረድ ብላችሁ ስትመለከቱ፣ ነገር ግን ብልቶች እርስ በራሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው ይላል። አንዱ አካል ከአንዱ አካል ጋር እንዲገፋፉ አይደለም። ይሄኛው ቀኝ እጄ ግራ እጄን አታስፈልግኝም ብሎ አይልም። ይሄኛው እጄን አይታችኋል። ይሄ እጄ አሁን ማይክሮን ይዞታል፣ ይሄንን ይዞታል። ይሄኛው እጄ ደግሞ የተለያየ ምልክቶችን እያደረገ ነው ያለው። ዝም ብዬ እንደዚህ ብል የሆነ የምትሉት ነገር አለ። እጄም ምን ስራ ይሰራል። እጄም ምልክትን እያደረገ ነው። እጄም እየሰበከ ነው። አንደበቴ እየሰበከ ነው። ወገኖቼ፣ እያንዳንዱ አካል ምን አለው? ስራ አለው። ልንገፋው አይደለም። አንቺ አታስፈልግኝም ዓይኔ ሆይ፣ አንቺ አታስፈልግም እግሬ ሆይ፣ አንቺ አታስፈልግም እጄ ሆይ የምንለው ሳይሆን በህብረት፣ ሃሌሉያ ወገኔ፣ የእግዚአብሔር ቤት በህብረት ይሰራል። በህብረት ይሰራል ወገኖች። ጳውሎስ የሚለው ነገር ይሄ ነው። አብሮ መስራት፣ አብሮ ደካማ የሚመስሉ ወገኖቼ የአካል ክፍሎች አሉ። እነዛ ደካማ የሚመስሉ አካል ክፍሎችን እየጠገናቸው፣ እያበረታታናቸው፣ ተነሺ፣ መስራት ትችያለሽ፣ ማንሳት ትችያለሽ። ምናልባት ቆስላ ሊሆን ይችላል። አስታምሜ፣ አጣጥቤ፣ አስተካክዬ መስራት እንደምትችል፣ መሄድ እንደምትችል፣ መንቀሳቀስ እንደምትችል በህብረት ውስጥ፣ በዚህ አካል ውስጥ ወገኖቼ አካል ሆና ለመገለጥ ማድረግ የምችለው እኔ ነኝ። የእግዚአብሔር ቤት በህብረት ይሰራል። በአጠገብ ያለውን ሰው የእግዚአብሔር ቤት በህብረት ይሰራል በልልኝ፣ ድገምልኝ። አው ወገኖቼ፣ ጌታ ኢየሱስ ክርስቶስ ሉቃስ 10 ወርታችሁ ወረድ ብላችሁ ከቁጥር 1 ጀምራችሁ ስትመለከቱ የሚያስደንቅ ነገር ታያላችሁ። ኢየሱስ ክርስቶስ 12 ከ12ቱ ውጭ 70ዎችን ይላል፣ 70 የሆኑ ደቀ መዛሙርቶችን መረጣቸውና አንድ ነገር አለ ጌታ ኢየሱስ ክርስቶስ። ወደዛ ወደ ከተማው ሂዱ አላቸው። ወደዛ ሂዱ ስላቸው ሁለት ሁለት አድርጎ ላካቸው ይላል። ሁለት ሁለት አድርጎ ስልካቸው የሚገርመው ነገር አንድ ነገር ነው ያለው። ወደታች እስኪ ወረድ በሉና ተመልከቱ። ቁጥር ሉቃስ 10 እስኪ ሄደን እንመለከታለን። ቁጥር 10 ላይ ቁጥር 10 21 ላይ እንደዚህ ይላል። በዛን ሰዓት ኢየሱስ በመንፈስ ቅዱስ ሐሴትን አደረገ። የሰማይ የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ይሄን ነው የምፈልገው። ሁለት ሁለት አድርጎ ላካቸው። ሁለት ሁለት አድርጎ ስልካቸው ቁጥር 1ና 2ን ስትመለከቱ 70 ናቸው። መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። እንግዲያስ የመከሩ ጌታ ለመከሩ ሰራተኞችን እንዲልክ ለምኑ ካላቸው በኋላ ሁለት ሁለት አድርጎ ላካቸው ይላል። ሁለት ሁለት ከሆነው ከሄዱ በኋላ አንድ ነገር በሕይወታቸው መካከል ሆነ። ያዩትን ነገር ጌታ ኢየሱስ ክርስቶስ ሊልካቸው የወደደው ያየው ነገር ነበረ። የነጣ አዝመራን አይቷል።
የወደቀን ህዝብ አይቷል። የሚታዘንለት ህዝብ አይቷል። በውጭ የሚቅበዘበዝ፣ በተለያየ ህይወት ውስጥ የሚያልፉትን አየና እንግዲህ ምን በሉ አለ፣ ሂዱ አለ፣ ፈውሱ፣ ከአጋንንትን አስወጡ፣ በሽተኞችን ፈውሱ፣ እንዲህ እንዲህ አድርጉ ብሎ ካላካቸው በኋላ እነሱ ያንን ነገር ሰርተው ሲመለሱ ለክርስቶስ አንድ ነገር አሉ። ጌታ ሆይ፣ ዛሬ እኮ አጋንንት እኮ ተገዙልን ብሎ ስል ኢየሱስ ክርስቶስ በመንፈስ ቃተተ ይላል። በመንፈስ ቃተተና አባት ሆይ አለ፣ ከጥበበኞች ከአዋቂዎች ሰውረህ አባት ሆይ፣ ለነዚህ ለሕፃናቶች ስለገለጥክላቸው አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ወገኖቼ፣ እኔና እናንተ እግዚአብሔር ሲልከን በህብረት ስንሰራ የሚሆነው ነገር የአባታችንን የእግዚአብሔርን ፈቃድ ማድረግ ብቻ ነው። ጌታ ስሙ ለዘላለም ይባረክ። የሆነው ነገር ይሄ ነው። በህብረት ስንሄድ ወገኖቼ የሚሰራ ነገር አለ፣ የሚደረግ ነገር አለ። እዚህ ጋ አጋንንትን የሚያስወጣ፣ እዚህ ጋ በሽተኛን የሚፈውስ፣ እዚህ ጋ የሚዘምር፣ እዚህ ጋ የሚጸልይ፣ ሁሉም በአንድነት ምን ይደረጋል? የእግዚአብሔር ቤት ይሰራል። የእግዚአብሔር ቤት ወገኖቼ የሚሰራው በህብረትና በአንድነት ስንሆን ነው። ለዚህ ነው ጳውሎስ የሚገርመው ነገር አብሮ የሚያገለግሉት ምላቸዋል ክብሮቼ ናቸው ይላል። ደስታዎቼ ናቸው ይላል። አብሮ የሚያገለግሉትን። እኛ ዛሬ ወገኖቼ ምን ያህል ነው አብሮን የሚያገለግለውን ሰው ስፍራ የምንሰጠው፣ ቦታ የምንሰጠው፣ የምናከብረው? ዛሬ እኮ ብዙ መከባበር በእግዚአብሔር ቤት ውስጥ ሳየው የጎደለ አይመስላችሁ? በአጠገባችን ያለው ወገን በህብረት የምንሰራው ያኛው ደካማውን ስናበረታ ነው። የወደቀውን ስናነሳ ነው። በርታ ስንል አብረን እንሰራለን። በርታ። ስራው የእግዚአብሔር ነው ብያችኋለሁ ባለፈው። ስራው የፓስተር አይደለም። ስራው የመሪዎች አይደለም። ስራው ወገኖች የቤተ ክርስቲያን ሽማግሌ ስራው አይደለም። ራእዩን ሊቀበሉ ይችላሉ። ነህምያ ተቀብሏል። አዎን። ሰለሞን ተቀብሏል። አዎን። ሐጌ ድምፁን ሰምቶ ወጥቷል። አዎን። ነገር ግን ስራው የማን ነው? የእግዚአብሔር ነው። የማንም አይደለም ወገኖች። የምንሰራው ስራ የእግዚአብሔር እንደሆነ ካወቅን ወገኖቼ በህብረት መስራት አያቅተንም። አብሮ በመዋደድ፣ አብሮ በመከባበር፣ አብሮ ብዙውን ጊዜ አብሮ የሚባል ነገር ለእኛ ይከብደናል። አብሮ ወገኖቼ የእግዚአብሔር ቤት የሚሰራ አብሮ ነው፣ በህብረት ነው። ክብሮቼ ይላቸዋል፣ ደስታዬ ይላቸዋል። አንድ ቦታ እንዳውም ስለ ቲቶ የሚጠይቅ ሰው አለ፣ ከኔ ጋር ወዳጄ ይለዋል። አብረን የምንሰራው ወገኔ ወዳጅ ነው። አብረን የምንሰራው ሰው ወገኔ ደስታችን ነው፣ አክሊላችን ነው። አብረን እንድንሰራ እግዚአብሔር ይፈልጋል። አብሮ አብሮ። ጳውሎስ ለዚህ ነው ባለፈው ተናግሬያለሁኝ። አጵሎስ እኔ ተከልኩኝ አለ። ጳውሎስ ደግሞ ምን አለ? አጵሎስ አጠጣ፣ የሚያሳድግ ማን ነው? እግዚአብሔር ነው። አብሮ ያኛው ያሳድጋል፣ ይሄኛው ያጠጣ፣ ማን ነው? ይሄኛው ይተክላል፣ ይሄኛው ደግሞ ያጠጣል። የሚያሳድገው እግዚአብሔር ነው። እንሰራለን ወገኖቼ። አሁን ለእህታችን ተጸልዮላታል። ለእርሷ በእሷ ላይ ብቻ፣ እሷ መሪ ተብሎ እሷ ላይ ብቻ የሚጣል ነገር አይደለም። ቀኝ እጇን እንድንይዝ እግዚአብሔር ይፈልጋል። ጉልበታችን ለእርሷ ወገኖቼ፣ እህታችን ትውጣ። እግዚአብሔር ሆይ ፍሬያማ አድርጋት። ሌሎቻችን በጸሎት፣ ሌሎቻችን በምክር፣ ሌሎቻችን አብረን በመጮህ በመሮጥ የእግዚአብሔር ቤት እንደዚህ ይሰራል ወገኖቼ። ሙያተኛ እንሁን ወገኖች። ሙያተኛ ታውቃላችሁ፣ ባለፈው ተናግሬያለሁ። ሙያተኛ ሲሰጠው ይሰራል፣ ሳይሰጠው ሲቀር ተነስቶ ይሄዳል፣ በትኖ ይሄዳል አለ ጌታ። እንዳው ሙያተኛ አይደለም። በእግዚአብሔር ቤት ውስጥ የሚያስፈልገው ሰራተኛ ነው የሚያስፈልገው። አወራርዶ መጥቶ የሚሰራ እግዚአብሔር አይፈልግም፣ አይሰራም በእርሱ እግዚአብሔር። አወዳርዶ ገንዘብ ብሎ የሆነ ጥቅማ ጥቅም የሆነ አይደለም ወገኔ። እግዚአብሔር ቤት የሚሰራው ወገኖቼ በሰራተኝነት ነው። ዋጋችንን እያየን፣ ብድራታችንን እያየን፣ ትኩር ብለን የዘላለሙን ቤት እያየን፣ የተዘጋጀልን ክብር እያየን ነው የምንሮጠው። ፓስተሩን እያየን ከሮጥን፣ መሪዎችን እያየን ከሮጥን፣ መሪው ሲወድቅ፣ ፓስተሩ ሲወድቅ አብረን እንወድቃለን። አይደለም። የምንሰራው የእግዚአብሔር ቤት ነው። የምንሮጠው እርሱን እያየን ነው። የምንሰራው እርሱን እያየን ነው። የዛን ጊዜ ወገኔ ፍሬያማ እንሆናለን። በህብረት ቤቱ ይሰራል። አይኖቻችን ከመሪዎች ላይ እናንሳ። ድካም አለ። አዎ ድካም አለ። ነገር ግን ወገኖቼ ድካም ባለበት ቦታ ላይ እየያዝን፣ እየደገፍን፣ እያበረታታን፣ እየተደፋን በእግዚአብሔር ፊት ወገኔ እያማጥን እኔና እናንተ የእግዚአብሔርን ቤት እንድንሰራ እግዚአብሔር ይፈልጋል። እንዴት ይሰራል ቤቱ? በህብረት ይሰራል። ስራው ሲሰራ ማን ይከብራል? እግዚአብሔር ይከብራል። እኔ ደስ ይለኛል አለ ሐጌ ላይ፣ ቤቴን ስሩ፣ እኔ በእርሱ ደስ ይለኛል። ወገኖቼ ቤቱ ሲሰራ ደስ የሚለው እግዚአብሔር ነው። ዲያብሎስ ያፍራል፣ ሰይጣን ያፍራል። የእግዚአብሔር ውበት ወገኔ፣ እግዚአብሔር እኔ ደስ ይለኛል፣ በእርሱ እከብራለሁ። አንተ ስትሰራ እግዚአብሔር ደስ ይለዋል፣ እግዚአብሔር ይከብራል። ወገኖች በህብረት መስራት፣ በህብረት አንዳንድ ሰው አይሆንለትም በህብረት መካከል መስራት። ግን ዛሬ አስረግጬ እነግራችኋለሁ፣ ቤቱ የሚሰራው በህብረት ነው። ባህሪው ላይመች ይችላል። አዎን። ባህሪዋ ላይመች ይችላል። አዎን። ግን እግዚአብሔር ተቀበለው። ጴጥሮስ ይመች ነበር? አይመችም። ችኩል ነበረ። ግን አብረው ይሰሩ ነበረ። አብረው ይተጉ ነበር። አብረው ይሰሩ ነበር። ይሄን ችኩል አስወግድልኝ አላሉ። ይሄን ችኩል ከዚህ ጋር አላለው። እግዚአብሔር ወገኖቼ በህብረት እንድንሰራ ይፈልጋል። ዮሐንስን ስትመለከቱ ዮሐንስ ባህሪና የያዕቆብ ባህሪና የጴጥሮስን ባህሪ የሶስቱንም መጽሐፍ ቅዱስ ገብታችሁ ታዩ፣ የሶስቱም የተለያየ ባህሪ ነው። የሶስቱም ብዙ አነበብኩኝ። ነገር ግን በአንድነት በህብረት አብሮ ሆነው ይሰሩ ነበር። አብሮ በህብረት የሚሰራው የማን ስራ? የእግዚአብሔር ስራ። ሁለተኛው ስራው እንዴት ይሰራል? በመንፈስ። አንደኛው በህብረት፣ ሁለተኛ በመንፈስ። ሐጌ መጽሐፍ ላይ ሄደን ስንመለከት እግዚአብሔር አንድ ነገር ተናገረ። በዛ ስፍራ ላይ ለዘሩባቤል አንድ ነገር አለው። ሂድና ለህዝቡ እንደዚህ በል አለው። ምዕራፍ 1 ቁጥር 2 ላይ፣ ማነው፣ ቁጥር 13 ላይ እንደዚህ ይላል፣ የእግዚአብሔር መልእክተኛ ሐጌ በእግዚአብሔር መልእክት ህዝቡንም እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳ አለቃ የሰላትያል ልጅ የዘሩባቤል መንፈስ፣ የታላቁ ካህን የዮሳዴቅ ልጅ ኢያሱ መንፈስ፣ የቀሩትም ህዝብ መንፈስ አነሳሳ እያለ ይናገራል። እንደገና ምዕራፍ 2 ቁጥር ወረድ ብላችሁ ስትመለከቱ ቁጥር 5 ላይ መንፈሴም በመካከላችሁ ይኖራል፣ አትፍሩ፣ የሰራዊት ጌታ እግዚአብሔር አለ ብሎ ይናገራል። ቤቱን ለመስራት ምን ያስፈልጋል? የእግዚአብሔር መንፈስ። ያለ እግዚአብሔር መንፈስ ወገኔ የእግዚአብሔር ቤት አይሰራም፣ በስጋ አይሰራም። እንላላጣታለን፣ እንከራከራለን፣ እንጣላለን። ወገኖቼ አንስማማ። የሚያስማማ የእግዚአብሔር መንፈስ ብቻና ብቻ ነው።
የእግዚአብሔር መንፈስ ካለ ቤቱ ይሰራል። ሐጌ ሂድና ንገር አለ እግዚአብሔር። ሂድና ንገረው፣ ቤቴ የምሰራ በመንፈስ ነው። ሕዝበን በመንፈስ፣ መንፈሰን በመካከላቸው አኖራለሁኝ፣ ቤተ ምናል ይሰራል አለ እግዚአብሔር። ያለ እግዚአብሔር መንፈስ ወገኖቼ የእግዚአብሔር ቤት አይሰራም። የእግዚአብሔር ቤት የሚሰራው በእግዚአብሔር መንፈስ ነው። ሂድና ንገራቸው፣ እኔ በመካከላቸው መንፈሰን አኖራለሁኝ፣ ያን ጊዜ ቤቴ ይሰራል አለ። የሚገርማችሁ ነገር ቤቱ እዛው ምዕራፍ 1 ቁጥር መጨረሻ ላይ ምን አለ? የአምላካቸው የሰራዊት ጌታ እግዚአብሔር ቤት ተሰራ፣ ተሰራ፣ አለቀ። በምን እንዴት አለቀ? በመንፈስ። ዘሩባቤል በራሱ ለመስራት ተነሳ። ዘሩባቤል ወይ አለ እግዚአብሔር፣ አይደለም፣ አንተ እንደምትለው አይደለም፣ እንደምትታገለው አይደለም፣ እንደምትለው አይደለም አለ። በፊደል አይደለም፣ በመንፈስ፣ በኃይልና በብርታት አይደለም፣ በምን? በመንፈስ። ወገኖቼ የእግዚአብሔር ቤት በመንፈስ ይሰራል። በስጋ ከሄድን አንሰራው፣ መለያየት ይሆናል። ብዙውን ጊዜ የእግዚአብሔር ቤትን እስኪ ተመልከቱ። የሚፈርሰው ለምንድን ነው? ብዙውን ጊዜ በስጋ ስለሚከር ነው። በመንፈስ ግን ወገኖቼ አብረን በመንፈስ ለእያንዳንዱ ምን አለ? የዘሩባቤል መንፈስ፣ የዮሳዴቅ ልጅ ኢያሱ መንፈስ፣ ወገኖቼ የእያንዳንዱ የካህኑ መንፈስ፣ የህዝቡ መንፈስ ምን አደረገ? እግዚአብሔር አነሳሳ። ያለበለዚያ ቤቱ መስራት አይችልም አለ እግዚአብሔር። አይቻልም አለ። ኢየሱስ ክርስቶስ 3 ዓመት ተኩል በምድር ላይ ከነሱ ጋር ያስተምር ነበረ፣ ይሰብክ ነበረ፣ ብዙዎችን ነፃ አወጣ ነበረ። ያንን ሁሉ ነግሯቸው እያሳያቸው ምዕራፍ 1 ላይ ሄዳችሁ ብትመለከቱ፣ ሐዋርያ ምዕራፍ 1 ላይ ሄዳችሁ ስታዩ ኢየሱስ ክርስቶስ ሞቶ ከተነሳ 40 ቀን እነርሱ ጋር ተመላልሶ ማንነቱን እንኳን እያየው አሁንም በምንድን ነው ውስጥ ያሉት? በጥያቄ ውስጥ ነው ያሉት። በስጋ ውስጥ ነው ያሉት። ወገኖቼ እኔና እናንተ ከስጋ እንኳን እንድንወጣ የሚያደርገን እግዚአብሔር መንፈስ ነው። ጌታ እንደዚህ አለ። ሐዋርያቶች እንዲህ አሉ፣ ጌታ ሆይ መቼ ነው የምመለስልን? መንግስት ለእስራኤል መቼ ነው የሚመለሰው? መቼ ነው? እነሱ አሁንም ውስጥ ናቸው፣ እዛው ነው ያሉት። ኢየሱስ ክርስቶስ 3 ዓመት ሙሉ ከነሱ ጋር እያለ እዛው እየነገራቸው፣ እያስተማራቸው፣ እየፈወሰ፣ እያዳነ፣ ነፃ እያወጣ ሁሉን ነገር እያዩ ያንን ሁሉ ጊዜ የሚገርመው ነገር በስጋ እየሄዱ ነበር ማለት ነው። እንደገና ደግሞ ሞቶ ሲነሳ አሁንም ደግሞ ያ ጥያቄ አላቸው። ለምን? ከውስጣቸው ያልወጣ ነገር አለ። ከውስጣቸው ያልወጣ ነገር። ዛሬ የእግዚአብሔር ቤት ወገኖቼ ለመስራት ወገኖቼ እንነሳ እንላለን። ነገር ግን የሚይዘን ነገር አለ፣ የሚጎትተን ነገር አለ፣ ያልጣልነው ነገር አለ፣ ያልተውነው ነገር አለ። ያንን የሚያስጥል የእግዚአብሔር መንፈስ እስካልመጣ ድረስ ወደ ቀድሞ ማንነታችን መመለሳችን አይቀሬ ነው። ጌታ እንደዚህ አለ፣ ኃይልን እስክትቀበሉ ድረስ አላቸው። ያንን መልስ አልሰጣቸውም። የሰጣቸው አንድ ነገር ነው። ጊዜውና ዘመኑን ታውቁ ዘንድ ለእናንተ አልተሰጠም። አሁን ጊዜው ማለቱ አሁን ጊዜው የስራ ጊዜ ነው ነው የስራ ጊዜ። የስራ ጊዜ ነው። ኃይልን እስክትቀበሉ ድረስ ምን ከኢየሩሳሌም አትወጡ። የሚገርመው ነገር ልክ ኃይሉን ሲቀበሉ አይታችሁ እንደሆነ ቀጥታ ወዴት ነው የሄዱት? ወደ ስራ ነው የሄዱት። ምዕራፍ 2 ላይ ተመልከቱ፣ ሂዱና እዩት። የሚገርም ነው። ምዕራፍ 2 ላይ የእግዚአብሔር መንፈስ ልክ ባገኛቸው ጊዜ ሂዱ ማንም አላላቸውም። ቀጥታ ወደ ከተማ ወጡ። መስበክ ጀመሩ፣ መናገር ጀመሩ። እናንተ ሰቅላችሁ የገደላችሁት ያ የናዝሬቱ ኢየሱስ ምን እናርግ እስከሚሉ ድረስ፣ ምን እናርግ፣ ምን እንድናደርግ ነው የምትፈልጉት? አዎ ንስሐ ግቡ፣ ወገኖቼ፣ የእግዚአብሔር መንፈስ በእኔና በእናንተ ላይ በኃይል ካልመጣ በስተቀር፣ የሙላቱ የጸጋው ሙላት የመንፈሱ ሙላት በእኔና በእናንተ ሕይወት ካልመጣ ሁል ጊዜ የምንጎትተው ነገር አለ። ስራው በመንፈስ ይሰራል። እስኪ ባጠገብ ያለውንም ስራው በመንፈስ ይሰራል በሉት። እስኪ ድገሙ፣ ስራው በመንፈስ ይሰራል። አዎ ወገኖቼ፣ ከዛ በኋላ ጴጥሮስ ተመልከቱ፣ 3 ዓመት ሙሉ ክርስቶስ ኢየሱስ ጋር የነበረው ነገር ሁሉ፣ አንድ ጊዜ እንዳው ጌታ ኢየሱስ ክርስቶስ ወደ ሞት ለመሄድ በቀረበ ጊዜ ተነስቶ ወጥቶ ሲጸልይ እነሱ ይተኙ ነበር። መጥቶ አሁንም ተኝታችኋል፣ አሁንም ተኝታችኋል፣ ስጋ ደክሟል፣ መንፈስ ግን ደክመዋል። ለምን? መንፈሱን ስላላገኙ። ዛሬ ወገኖቼ መንፈሱን ስላላገኘን እርግጠኛ ሆኜ እነግራችኋለሁ፣ መንፈሱ ቢያገኘን፣ እሳቱ ቢያገኘን ይሄ ቦታ ሁሉ ሙሉ ይሆናል። በውጭ ያለው ወደ ውስጥ ይገባል፣ በውስጥ ያለው ደግሞ ተተክሎ ይቀራል። የእግዚአብሔር ቤት የሚሰራው በመንፈስ ነው። በመንፈስ። የአባቴ ቤት ፈርሶ ወገኔ ዝም የምትል ከሆነ ድንዛዜ ውስጥ እንዳለን እንወቅ። የአባቴ ቤት ፈርሶ በውጭ ያለው አዝኖ ተክዞ ተቅበዝብዞ ማረፊያ ሲያጣ ስታይ ወገኔ፣ ባለፈው እንዳልኳችሁ ኤርሚያስ አንድ ነገር አለ። ኤርሚያስ 48 ላይ ቁጥር 10 የእግዚአብሔርን ቤት ስራ ቸል የሚል ሰው እርሱ እርጉም ይሁን፣ ከደም እጁን የሚከለክል እርጉም ይሁን ይላል። ወገኖቼ፣ ኧረ በኢየሱስ ስም ከእርግማን መንፈስ እግዚአብሔር ነፃ ያውጣን። እንስራ ወገኖቼ፣ በመንፈስ እንነሳ። በመንፈስ። ጴጥሮስን ስትመለከቱ መንፈሱ ሳያገኘው በፊት ምን ያደርግ ነበረ? ክዶ እንዳውም ሄደ ይላል፣ ብዙዎችን አስከትሎ። ዛሬ ከቤተ ክርስቲያን ሰዎችን የሚያስወጡ እነማን እንደሆኑ እዩዋቸው ወገኖች፣ እነማን ናቸው? ጌታ ያመጣቸውን ሰዎች የሚያስወጡ ስጋዊ ሰዎች ናቸው። ይዟቸው ሄደ። እኔ ወደ ቀድሞ ቦታ እመለሳለሁ፣ ወደ አሳ ማጥመድ፣ እኔም ከአንተ ጋር እንመለሳለሁ፣ እኔም እሄዳለሁ ብሎ ብዙዎች ተመለሱ ይላል። ያ ብቻ አይደለም፣ ኢየሱስ ክርስቶስን ካደ፣ ካጅ ነበረ። መንፈሱ ሲያገኘው ግን ያስወጣቸውን ሁሉ አስመለሰ። መንፈሱ ሲያገኘን ወገኖቼ፣ መንፈሱ ሲያገኘን የማንሰራው ነገር የለም። መንፈሱ ሲያገኘን በውጭ ያሉትን ወደ ውስጥ እናደርጋለን። ከውስጥ ያሉትን ደግሞ እንዲተከሉ ስራ እንዲሰሩ እናደርጋለን። ምኑ ሲመጣ? መንፈሱ ሲመጣ። ያለዚህ መንፈስ ወገኔ ምንም ልናደርግ አንችልም። መንፈስ ያስፈልገናል። መንፈስን ልንቀበል ያስፈልጋል። ተቀብያለሁ፣ መንፈስ ቅዱስ ተሞልቻለሁ። አዎን፣ ሐዋርያቶች ሁል ጊዜ ይሞሉ ነበር። ሁል ጊዜ የመንፈስ ቅዱስ ሙላት ሁል ጊዜ ነው። አንድ ጊዜ ብቻ ተሞልተን ወገኖቼ በቃን ብለን የምንል ሳይሆን ቤተ ክርስቲያን ሁል ጊዜ የእግዚአብሔር መንፈስ ልንሞላ ያስፈልጋታል። የዛን ጊዜ በስራ ብርቱ እንሆናለን። በዛን ጊዜ የእግዚአብሔርን ቤት መስራት እንጀምራለን። የእግዚአብሔር ቤት የሚሰራ በመንፈስ ነው። የእግዚአብሔር ቤት የሚሰራ ወገኖቼ በህብረት ነው። የእግዚአብሔር ቤት የሚሰራው እስኪ በህብረት ነው በሉ። እስኪ በመንፈስ ነው በሉ። በመንፈስ ነው። በመንፈስ ነው ወገኔ። ፊደል ይላል የእግዚአብሔር ቃል ይገላል፣ መንፈስ ግን ሕይወትን ይሰጣል። ክርስቶስ ኢየሱስ ያችን ሴት ባገኛት ጊዜ እግዚአብሔር አለ በእውነትና በመንፈስ ይመለካል ብሎ ስላት፣ እውነትም ያ መንፈስ ሲያገኛት ከተማውን ሁሉ ወጥታ ኑ ኑ። ተደብቃ የነበረች ሴት እኮ ነች። ከሰው ተሸሽጋ ብቸኛ የነበረች ሴት ኑ እኔን ያዳኘኝን ጉዴን የነገረኝን ወገኔ የእግዚአብሔር መንፈስ እስካላገኘን ድረስ እኔ ነግራችኋለሁኝ፣ ክርስቶስን መግለጥ አንችልም። ኑ አለች። መንፈሱ ሲያገኛት ኑና እዩ፣ ጉዴን የነገረኝን፣ ማንነቴን የነገረኝን። ሲመጡ አንድ ነገር አሉ። አንቺ ካልሽው ይልቅ አሉ እኛ በዓይናችን ያየነው በለጠ። ስለዚህ ምን እናምነዋለን። አመኑት። ይሄ መንፈስ ያገኘን፣ ይሄ መንፈስ ያገኘን። እረ በኢየሱስ ስም ይሄ መንፈስ ያገኘን። እንጸልያለን። ጌታ ቢፈቅድ የሚቀጥለው ሳምንት የስራው እንቅፋት የሚለውን አብረን እናያለን። እንቅፋት። ነገር ግን ወገኖቼ መንፈሱ የእግዚአብሔር ስራ እንዴት ይሰራል? በህብረት ይሰራል፣ በመንፈስ ይሰራል። ያለዛ መስራት አንችልም። በአጠገብ ያለውን ሰው ስትቀበል፣ ስንቀበል ወገኖቼ አብረን ስንሆን፣ ደካማውን እጄን ሳበረታ፣ ትንሿ ጣቴ ምናልባት የሆነ ነገር ቆርጧት ወገኖቼ ህመም ብሰማት እንደምንም አድርጌ አባብዬ፣ እንደምንም አድርጌ ወገኖቼ አስታምሜ ወደ ጤንነት እንደምመልሳት ሁሉ ወንድሜን መመለስ የምችልበትን መንገድ ፈልጌ፣ ወንድሜን የሚበረታበትን መንገድ ፈልጌ፣ የሚቆምበትን መንገድ ፈልጌ፣ የእግዚአብሔር ቤት እንዴት እንደ መስራት እንዳለበት ፈልጌ ወገኔ ማቆም የምችልበትን ያንን ወገኔ እግዚአብሔር ይፈልጋል። በህብረት ቤቱ ይሰራል። በአንድነት ቤቱ ይሰራል። ሁላችንም እንቆማለን። ምናልባት ወገኖቼ ባለፈው ሳምንት ጀምሮ እግዚአብሔር እየተናገረን ነው ያለ ነው። በዚህ ዓመት ምናልባት ባለፈውም ኮንፈረንስ ላይም እግዚአብሔር ብዙ ነገር ብሎናል። ዛሬ የእግዚአብሔርን ቤት ስራልኝ እያለ እግዚአብሔር መስራት ያቃተን፣ በራሳችን ነገር የተጠመድን፣ በራሳችን ነገር የተያዝን፣ ልክ እንደ ሐጌ ቤተ ክርስቲያን ወይ ደግሞ እንደ ሐጌ ምእመናን ወገኖቼ ሕዝብ በራሳችን ነገር ተጠምደን የእግዚአብሔርን ቤት ቸል ያልን ሰዎች እንኖር ይሁን? ዛሬ እግዚአብሔር ቤቱን እንድንሰራ ይፈልጋል። ወደ ስፍራ እንድንመለስ ይፈልጋል። ምናልባት ወገኖቼ በምድረ በዳ ስታገለግሉ የነበራችሁ ዛሬ ግን የእግዚአብሔርን ቤት ቸል ያላችሁ፣ አባቴም ይሰራል እኔም ደግሞ እሰራለሁ አለ። ሰርቶ አሳየ። ዛሬ ወገኔ እኔ ሰባኪ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። ከዛ ወጥተን ወገኔ ሰርተን እንድናሳይ እግዚአብሔር ይፈልጋል። ዛሬ ሰርተን እንድናሳይ ጌታ ይፈልጋል። ቤቱ ወገኔ ብዙ የፈራረሰ ፍርስራሽ አለው። በፍርስራሹ የሚቆም ማን ነው? የት ነው ያለኸው ወንድሜ? የት ነው ያለሽው እህቴ? እስኪ አንድ ጸሎት እንጸልያለን። በዚህ ቤተ ክርስቲያን በአገልግሎት ያልተያዛችሁ ሰዎች እጆቻችሁን አሳዩ። በዚህ ቤተ ክርስቲያን በአገልግሎት ያልተያዛችሁ፣ ከዚህ በፊት ስታገለግሉ ከነበራችሁ እጆቻችሁን ብቻ አሳዩ ወገኖቼ። አገልግሎት በዚህ ቤተ ክርስቲያን ጀምራችሁ ያቆማችሁ አሳዩኝ። ችግር የለውም። እኔ ታውቅኛለች፣ አዎ አውቃችኋለሁ። ግን እጃችሁን አሳዩ ወገኖች፣ እጃችሁን ከፍ አድርጉልኝ። አዎ ወገኔ፣ ዛሬ እነግርሃለሁኝ፣ እግዚአብሔር ልብህን አውቋል፣ ልብህን አይቷል። ሰለሞን ሆይ ልብን የሚመረምር እግዚአብሔር አለ ዳዊት ሲናገር፣ ልብን የሚመረምር እግዚአብሔር በፈቃድ ቤቱን እንድትሰራ ይፈልጋል አለ። ዛሬ ወገኔ እግዚአብሔር ያለኝን እነግርሃለሁኝ። እግዚአብሔር ቤቱን እንድትሰራ ይፈልጋል። ወደ ኋላ ያፈገፈጋችሁ ሰዎች በኑሮ ምክንያት ጓዳዬን ሰርቼ በዚህን ጊዜ ላይ እሰራላችሁ የምትሉ ወገኖቼ እነግራችኋለሁ፣ እግዚአብሔር አሁን ነው። አሁን፣ ነገ ያንተ አይደለም ወገኔ፣ ነገ ያንቺ አይደለም። አሁን እንድትሰሩ፣ አሁን እንድንሰራ እግዚአብሔር ይፈልጋል። አሁን፣ አሁን ወገኔ እግዚአብሔር የተናገረ ብዙውን ጊዜ ልባችንን አጠንክረን የተመለስን፣ ወደኋላ የተመለስን፣ ያፈገፈግን ችላ ያልን ሰዎች ወገኖቼ ንስሐ እንግባ። ዛሬ ግን እንመለስና እናገልግል። ቤቱ ፍርስራሹ ብዙ ነው። ጌታ እግዚአብሔር የሚለው ይሄ ነው። ቤቴ ፈርሶ አንተ ቤትን የምትሰራ ሰው ሆይ ተመለስ፣ ስራ ቤቴን ይላል እግዚአብሔር። ተመለስ፣ ቤቴ ፈርሷል። አንተ ቤትን ትሰራለህ፣ እኔ እፍ እልበታለሁ። አንተ ቤትን ታበጃጃለህ፣ እኔ አፈርሰዋለሁ። አንተ ቤትን ታደርጋለህ፣ እኔ ያንን ነገር ላይ እፍ እላለሁ አለ እግዚአብሔር። በሐጌ በዛ ሕዝብ መካከል 20 ትዘራለህ፣ 10 ታጭዳለህ። 50 መጥመቂያ ታደርጋለህ፣ 20 ትሰበስባለህ። ለምን? ተምችና ኩብኩባ ደጎብያና ደግሞ አንበጣውን እንዲሁም ደግሞ አረማሞን ዋጉን እልካለሁኝ አላቸው እግዚአብሔር። ወገኖቼ፣ እንድንመለስ እግዚአብሔር ይፈልጋል። ስራው የፓስተር አይደለም። ስራው የመሪዎች አይደለም። ስራው የእግዚአብሔር ቤት ነው። ዛሬ ወደ ኋላ የተመለሳችሁ ሰዎች ዛሬ ወገኔ በቃ ከእግዚአብሔር ጋር ኪዳንን አድርግ። ተመለስ ወደ ህብረት፣ ተመለስ ወደ ተጠራህበት፣ ተመለስ። ተመርጠህ ነው ወገኔ፣ ተመርጠህ ነው። ዳዊት እንደዚህ አለ፣ ተመርጠሃል አለው። ብዙ ልጆች ነበሩት ዳዊት፣ ነገር ግን ሰለሞን አንተ ተመርጠሃል። ወገኔ፣ እኔና አንቺ እኮ የተመረጥንበትን፣ እኔና አንተ እኮ የተመረጥንበትን ወገኖቼ ብታው አይገባንም ነበር፣ አይገባንም። ተመርጠሻል፣ ተመርጠሃል፣ ተመርጠናል። ስራው እንድንፈልግ፣ እንድንሰራ፣ እንድንፈጽም እግዚአብሔር ይፈልጋል። ቸል ያልን ሰዎች ዛሬ እግዚአብሔርን ቤት ለመስራት እንነሳ፣ እንነሳ። ይህ የእግዚአብሔር ድምፅ ነው። ይህ የእግዚአብሔር ቃል ነው። ወገኖቼ እንመለስ። ብዙ ፍርስራሽ አለ። ዲያቆን ጋር ፍርስራሽ አለ። ጸሎት አገልግሎት ላይ ፍርስራሽ አለ። ወንጌል ስርጭት ላይ ፍርስራሽ አለ። Choir ላይ ፍርስራሽ አለ። ወገኔ ጥራው እስኪ፣ ምን ብዙ ፍርስራሽ አለ። ፍርስራሹ እንዲህ ፈርሶ መውጣት መግባት። አረ በኢየሱስ ስም ይሄ ቀንበር ይሰበር፣ ይሰበር ወገኔ። እግዚአብሔር ቤቱን እንድንሰራ ይፈልጋል። በምን? በህብረት፣ በአንድነት። እግዚአብሔር እንዲህ ይፈልጋል። ወስን ወገኔ፣ ወስን፣ ወስን። ቤቱ የእግዚአብሔር ነው። ስራው የእግዚአብሔር ነው። ወስኑ፣ እንወስን ወገኖች። ኪዳናችሁን እንደገና አድሱ። እስኪ ኪዳናችንን እናድስ። ጥቂት ደቂቃ እያገለገልን ያለን ምናልባት ወገኖቼ እስኪ እንደገና እናድስ። እኛም ከአገልግሎት ውጭ የሆንን ሰዎች ኪዳናችንን እናድስ፣ እናድስ ወገኖቼ። በምድረ በዳ ያገለገልን ነበር፣ ዛሬ ትተናል። እናድስ። እዚህ ላለነው መጥቷል እግዚአብሔር ድምፅ። እዚህ ላለነው መጥቷል እግዚአብሔር ቃል። እናድስ። እንደገና ከእግዚአብሔር ጋር ኪዳን እንግባ። ያፈረስነው ኪዳን አለ። እንደገና ኪዳን እንግባ፣ እንግባ ከእግዚአብሔር ጋር ኪዳን። እግዚአብሔር አይተውህም። እግዚአብሔር አይተውሽም። ሰለሞን ሆይ አይጥልህም፣ አይተውህም አለ። ወገኖቼ ያንን አይደለም የምለው እኔ። ወገኖቼ በቃ እንመለስ። አይተወንም እግዚአብሔር። አንዴ ገብተናል፣ ያኔ ኪዳን ገብተናል፣ ኪዳን ገብተናል ወገኖች። አንድ ሰው አንድ ጊዜ አስታውሳለሁ፣ deliverance ላይ እየጸለይን እያለን በጭንቅላቱ በዚህ በትከሻ ላይ ድንጋይ አድርጎ ከዚህ ወደዛ ከዚህ ወደዛ ይሄዳል። ከጨረሰ በኋላ ወደ እኔ መጣና ጸልይልኝ አለኝ። እሺ አልኩ። ግን ጠየቅኩት፣ ምን መሆን ትፈልጋለህ ስለው፣ በቃ አለ፣ እግዚአብሔር ከዚህ ምድር ላይ ብቻ ያውጣኝ፣ እኔ እግዚአብሔርን አገለግላለሁ፣ እስከ ፍጻሜ አገለግላለሁ። ዛሬ ግን በእግዚአብሔር ቤት ውስጥ ያ ሰው የለም። ወገኖቼ፣ ፈልሰን የመጣነው ለዚህ ነው።
70ው ዓመት ጨርሰው እግዚአብሔር በዛ ዘመን ላይ የነበረውን ሕዝብ የአምልኮ ማዕከል ላደረጋቸው፣ ብርሃን ላደረጋቸው፣ በእነሱ መዳንን ሊያደርግ መጣ። እነሱም ጮኸው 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 መጡ። ለዛ ለምድራዊ ነገር ነው መጡ። ወገኖቼ፣ ከኢትዮጵያ ፈልሰን የመጣ ነው። ከሱዳን ፈልሰን የመጣ ነው። ከኬንያ ፈልሰን የመጣ ነው። ወገኖቼ፣ ከተለያየ ስፍራ ላይ የመጣ ነው። ለዚህ ነው ወገኖቼ ከእግዚአብሔር ጋር ያደረግነው ኪዳን ዛሬ እናድስ ወገኔ። እግዚአብሔር ዛሬ ሕይወታችንን ይባርካል። ይባርካል። እግዚአብሔር ይባርካል። ኑሮይን ይባርካል። ሕይወትን ይባርካል። ስራይን ይባርካል። ጤናይን ይባርካል። ባረካቸው። በተመለሱ ጊዜ እግዚአብሔር ወገኖች ዋጉን ገሰጸ፣ አረማሞን ገሰጸ። ከዛሬ ቀን ጀምሮ እባርካችኋለሁ አለ። ባረካቸው። ለበረከት ተጠርታል ወገኔ። ባርካል እግዚአብሔር። እናገልግላ። በፈረሰው ቅጥር እንቁማ። በፈረሰው ቅጥር የሚቆመውን ፈለግኩ አዘንኩ አለ። ክንድህ ግን አለ መዳንን አመጣ አለ። በአንተ እግዚአብሔር ሰዎችን ሊያድን ተነስቷል። ጸልያለን። ከፓስተር ጋር ወደዚህ መጥቶ